ዛሬ የማሳያችሁ አስራት ምንድን ነው? አስራት ይህንን ያዙ። ለእግዚአብሔር ፈጣሪነት፣ የሁሉ መገኛ ምንጭነት ለመሆኑ፣ እግዚአብሔር ፈጣሪ ለመሆኑ፣ የሁሉ መገኛ ምንጭ ለመሆኑ ክብሩን መልሰን ለእርሱ የምንሰጥበት መንፈሳዊ ስርዓት ነው አስራትና በኩራት። እየሰማችሁ ነው? አስራትና በኩራት ምንድን ነው? እግዚአብሔር አምላክ ፈጣሪ ለመሆኑ፣ የሁሉ መገኛ ምንጭ ለመሆኑ፣ ፈጣሪና የሁሉ መገኛ ምንጭ ለመሆኑ ክብሩን መልሰን ለማን? ለእርሱ የምንሰጥበት መለኮታዊ ስርዓት ነው። Listen to me። ክብሩን ለማን? ለእርሱ፣ ለእርሱ። እግዚአብሔር አስራትን አምጣ፣ በኩራት፣ አስራት የኔ ነው፣ በኩራቱ የኔ ነው ብሎ ሲናገር፣ በቃሉ አስራት የኔ ነው፣ በኩራት የኔ ነው ብሎ ሲናገር ምን እያለ ነው? የሆነ ገንዘብ የኔ ነው እያለ አይደለም። ድርሻ አለኝ። ከእንደገና ምን እያለ ነው? የሰጠውህ፣ የባረኩህ፣ ያከናወንኩልህ፣ ሁሉን ነገር ወደ አንተ ያመጣሁት ማን ነኝ? እኔ ስለሆንኩ፣ እኔ ስለሆንኩ ምን አድርግ እያለ ነው? መልሰ ለእኔ ክፈለኝ ነው። መልሰ ለእኔ ምን በለኝ? ስጠኝ። እኔ ነኝ የሰጠው፣ መልሰ ደግሞ አንተ ምን በለኝ? ለእኔ ስጠኝ፣ ክፈል ወደ እኔ። አንድ ቃል ላሳያችሁ ስለ ክብር። ለምን አስራት ምን ማለት መሰላችሁ? አስራት ምን ማለት መሰላችሁ? ታችሁ ፖስታ ይዛችሁ እንዲህ በሉና ተናገሩ እላለሁ አይደለ? መድረክ ላይ አዲስ ስርዓትና system አይደለም። ከእግዚአብሔር ቃል ውስጥ የወጣ ስርዓት ነው። ምን ብለህ ነው? ተርቤ ከሱ አልበላሁም አይደለ? ለሚሞት ሰው አልሰጠሁም። የአባቶቼ መንገድ ተከትያለሁ። የሰጠኸኝን ምን እያልኩ ነው? መልሼ እየሰጠሁ ነው። Listen to me፣ እየሰጠሁ ነው። መልሼ እየሰጠሁ ነው ማለት ምን ማለት መሰለ? መልሼ እየሰጠሁ ነው ማለት አንተ ነህ ባለቤት፣ አንተ ነህ ፈጣሪ፣ አንተ ነህ ሰርቼ እንድገባ ጤንነት፣ አቅም፣ ጉልበት፣ ኃይል፣ ጸጋ፣ በረከት የሰጠኸኝ ማነህ? አንተ ነህና ከሰጠኸኝ ውስጥ ደግሞ እኔ ክብሩን ለራሴ አልወስድም። በራሴ ብቃት አመጣሁት አልልም። ቤተሰብ የሰጠኝ አልልም። ይሄ የሆነ መልካም ዘር ውስጥ ስለተወለድኩ ነው እንዳልል ማለት ነው። እግዚአብሔር አስራትን በተመለከተ ምንድን ነው ያደረገው? ፍጥረቱ አስራትና በኩራትን በተመለከተ የኔ ነው አላቸውና ገብተህ በምታገኘው ዘመን ሁሉ ይዘህ ወደ እኔ መጥተህ ዝም ብለህ ስጠኝም አላለም። እንዲህ በልም፣ እንዲህ ተናገር አለ እግዚአብሔር። እንዲህ ብለህ መስክር። ምን ልመስክር? አንተ ነህ በቃ ምንጫችን፣ አንተ ነህ ባለቤት። በሕይወት የኖርኩት ከአንተ የተነሳ ነው። በሕይወት ስላለሁት፣ ስለባረከኝ፣ ስለረዳኸኝ፣ አቅም ስለሰጠኸኝ፣ ጸጋ ስለሰጠኸኝ፣ የሰጠኸኝም መልሼ ደግሞ ለማን እሰጠዋለሁ? ላንተ እሰጠዋለሁ። ለምን? ክብሩ ያንተ ነው። ፈጣሪው አንተ ነህ። መገኛው አንተ ነህ። አቅም ሰጭ አንተ ነህ። ከክፉ ጠባቂ አንተ ነህ። ከለላ ሁነህ እንዳፈራ ያደረግከኝ ማነህ? አንተ ነህ ብሎ መልሶ ለእግዚአብሔር ምን ማለት ነው? መስጠት ነው። ናቡከደነጾር ታውቁታላችሁ መቼም። ናቡከደነጾር እንዴት እንደወደቀ ታውቃላችሁ? ናቡከደነጾር የባቢሎን ንጉሥ ነው። የታላቂቱ ባቢሎን፣ የገናናይቱ ባቢሎን። ምዕራፍ 4 ላይ እናንተ ከቁጥር 1 ጀምሮ እስከ 36 ድረስ አንብቡት። ትንቢተ ዳንኤል ምዕራፍ 4 ከቁጥር 1 እስከ 36 ሙሉን እናንተ አንብቡት ቤት ሂዳችሁ። 28 ላይ ግን እንደዚህ ይላል። ከላይ ሲጀምር ናቡከደነጾር ምን አየ ነው የሚለው? ህልም አየ። አንድ ከምድር መካከል ዛፍ ሲወጣ አየ። ከዛፎች ሁሉ በጣም እጅግ ከፍ ከፍ አለ፣ ወደ ሰማያት ወጣ ይላል። በጣም ቅርንጫፉ እስከ ምድር ዳር ድረስ ሸፈነ ይላል። ፍሬም ነበረበት ይላል። የምድር አዕዋፎች በሱ ላይ ቤታቸውን አደረጉ። የምድር እንስሶች ከጥላው በታች አደሩ፣ ተቀመጡ። ገናና ሆነ፣ ከፍ አለ። ከዛ ከሰማይ አንድ መልእክት ሲመጣ ሰማሁ አለ። በህልም ውስጥ በራእይ ውስጥ ነው ያየው። ይህንን ገናናና ታላቅ ዛፍ ምን በሉት አለ፣ ቁረጡት፣ ስሩ ግን አይሙት፣ በነሐስና በብረት ካፈር በታች አስራችሁ አስቀምጡት ተባለ። መኖሪያው ከእንስሶች ጋር ይሁን፣ አይምሮ እንደዚህ ይሁን። ትእዛዝ ከሰማይ መጣ። በባቢሎን ምድር ያሉትን ጠቢባን ሁሉ ጠራና ፍቹን ቢጠይቅ ጠፋ ፍቹ። ከዛ ብልጣሶር ዳንኤልን አስጠራና የነገሩን ፍቺ ተረዳ።
ተረድቶ ያ መንፈሳዊ ዓለም ውስጥ ያየውን ትንቢት ነገረው። ንጉሥ ሆይ ተጠንቀቅ አለው። እግዚአብሔር ይምርህና ይቅር ይልህ እንደሆነ እንደውም እንዲህ አድርግ እንዲህ አድርግ ብሎ የጥበብን ምክር መከረው ዳንኤል። ለምን? ንጉሡ ያየው ስለ ራሱ ነው። ታላቅ፣ ከምድር በላይ ከፍ ያለ፣ በነገስታት ደረጃ ከፍ ያለ፣ ግዛቱም ታላቅ፣ ለብዙ መኖሪያ ጥላው ሰፊ የሆነ እሱ ነው። ፍጻሜውን ያየው ደግሞ ሲቆረጥ ሲወድቅ ነው ያየው። ይህንን ራእይ አይቶ፣ ይህንን ትንቢት አይቶ መከረው። ቁጥር 28 ላይ prophecy ው እንዴት እንደተፈጸመ ይናገራል ቃሉ። አንድ ቀንም ንጉሱ ባሰራው ቤተ መንግስት ላይ በሰገነቱ ላይ ቆሞ እንዲህ አለ ይላል። ንጉሱ እንዲህ አለ፣ ይህን ሁሉ ኃይልና ብርታቴ ክብሬ አደረጉታል። እኔ ሰራሁት፣ ይህን ሁሉ እኔ ነኝ ያመጣሁት፣ እኔ ነኝ የሰራሁት። ይሄ የተዋበ ከተማ የኔ ዲዛይን ነው፣ የኔ አቅም፣ የኔ ጉልበት፣ የኔ ብርታት፣ የኔ ጥበብ፣ የኔ ኃይል ያመጣው ነው አለ። ያንን ቀን ይላል ምዕራፍ 4 ከ1 እስከ 5 ያየው ራእይ ልክ ያንን ደቂቃ ላይ ተፈጸመበት ይላል። እዛው በቆመበት እኔው ነኝ ባለቤት፣ እኔው እጄ ነው የሰራው፣ ክብሬና ኃይሌ ነው ይህን ሁሉ ያመጣው ሲል አይምሮው ተቀየረ ይላል። ልቦናው ተወሰደ፣ እንደ እንስሳ ሆነ፣ እንደ በግ ሳር ይበላ ጀመረ። ጥፍሩ እንደ አዋፍ ጥፍር ረዘመ። ከቤተ መንግስቱ እየዘለለ እንደ አውሬ እንደ እንስሳ ወደ ጫካ ገባ። ለ7 ዓመትም ከአውሬ ውስጥ በሰማይ ጠል እየራሰ ጥፍሮቹ አድገው ጸጉሩ እንደ ላባ ሆኖ ይላል መጽሐፍ ከሰው ተራ ወጣ። መቼ? ምን ሲል? ራሴ አመጣሁት ሲል። ለምን ዳንኤል ሲናገረው እንደዚህ አለው፣ ልዑሉ በሰዎች መንግስት ላይ ይሰለጥናል፣ የወደደውን ያደርጋል፣ ተጠንቀቅ አለው። ማን? ልዑሉ። ምን እያለው መሰለ? አንተ አይደለም የምትዘውረው ሁሉንም፣ የሚዘውረው በሰማይ ውስጥ ያለው ነው። ለምን ናቡከደነጾር ባቢሎን ያኔ ሁሉን ገዝታ ገዢ ሆኖ ሲቀመጥ የዓለም ሁሉ ንጉስ እሱ ራሱ እንደሆነ ሲያስብ፣ ምንም ማድረግ እንደሚችል፣ ምንም ማድረግ ማምጣት እንደሚችል ሲያስብ እሱ ራሱ ፈጣሪ አምላክ የሆነ ሲመስለው ህልም አሳየው እግዚአብሔር። የማስጠንቀቂያ ህልም አሳየው። በራስህ አቅምና ጉልበት አይደለም አለው እግዚአብሔር። ልዑሉ መጥቶ በአንተ መንግስት ውስጥ ይሰለጥናል አለው። ለ7 ዓመት እንደ በግሬ እንደ እንስሳ ምን በላ ነው የሚለው? ሳር በላ። መቼ? ኃይሌን አረገ ሲል። አንዳንድ ሰው አስራት ለምን ደግሞ አስራት የማከፍለው ስትለው ልክ እንደ ናቡከደነጾር ምንድን ነው የሚለው? እንዴ በራሴ ብቃት ነው የምሰራው፣ በድግሬ ነው የምሰራው፣ በብቃቴ ነው የምሰራው። እንደዚህ ስለሆንኩ ነው በር የተከፈተልኝ፣ እንዲህ ስለሆንኩ ነው ያገኘሁት። እኔ እኮ ብርቱ ስለሆንኩ ከሌላው ስለተሻለ ነው ደሞዝ የተጨመረልኝ፣ ከሌላው በጣም ሞገስ ስላዩ ነው እኔን እዚህ ቢሮ ያስገቡኝ። እንደዛ ብሎ ነው የራስ ብቃት፣ የራስ አቅም፣ የራስ ጉልበት ለእግዚአብሔር ክብር መስጠት ሲያቆም ናቡከደነጾር ምንድን ነው የጎደለው? እግዚአብሔር ይሄንን አከናወነልኝ፣ እኔ አቀድኩ፣ እግዚአብሔር ሰራልኝ፣ እኔ አለምኩ፣ እግዚአብሔር ፈጸመልኝ፣ እግዚአብሔር ከእኔ ጋር ሆኖ ይሄንን አደረገልኝ ቢል እግዚአብሔር እኮ አይነካውም። ኃይሌና ክብሬ ይህንን አደረጉ አለ። ጌታ ሲናገር ወንጌል ውስጥ አይታችኋል። አንድ ገበሬ ነበረ፣ ጎበዝ ሆኖ በእርሻ ወራት ዘራ፣ ለብዙ ዘመን የሚሆነውንም ሰበሰበ ይላል። ጎተራውንም ሞላ። በቤቱ ተቀምጦ እንደዚህ አለ፣ ሰነፍ ሰው ይለዋል ጌታ፣ ሰነፍ ሰው፣ ነፍሴ ሆይ ከዚህ በኋላ እንዳትታወኪ እንዳትጨነቂ፣ ለብዙ ዘመን የሚሆንሽን እህል በጎተራ ምን ብያለሁ? አስቀምጫለሁ። በዛው ምሽት መላእክቶች ግን ነፍሱን ከስጋው ለይተው ምን እንደሚሉት ምን አይልም አለ፣ አያውቅም ነበር፣ ወሰዱት ይላል። አየህ፣ ሰው በራሱ የሚኖር፣ በራሱ exist ያደረገ፣ በራሱ ብቃት የሰራ፣ በራሱ ሁሉን ያመጣ፣ በራሱ ችሎታ የሆነለት አድርጎ ካሰበ፣ የእግዚአብሔርን ቦታ ለራሱ ከሰጠ ያኔ የእግዚአብሔርን ክብር እየተሻማ ነው። አስራት ምን ማለት መሰለ? አንተ ነህ ያከናወንከኝ ብለህ መናገር ነው። አንተ ነህ የባረከኝ፣ የኔ አቅም ይሄን አላመጣም፣ የኔ ጉልበት ይሄን አላመጣም። የኔ ጥበብ ይሄን አላመጣም። የኔ ችሎታ ይሄን አላመጣም። ይሄን የሰጠኸኝ አንተ ነህ። እኔ ደግሞ ያንተን ድርሻ መልሼ ላንተ ምን እልሃለሁ? እሰጥሃለሁ። አስራት ምን ማለት መሰለ? ለእግዚአብሔር ክብሩን መልሰን መስጫ ስርዓት ነው። ክብሩን አስራት የሚያወጣ ሰው ምን እያለ መሰለ? እኔ በብቃት አይደለም ዛሬ የመጣሁት። ይሄ ሁሉ ደጅ የተከፈተልኝ ማንም ሁኜ አይደለም። ጤነኛ ሁኜ ሰርቼው አልኩት በራሴ ጉልበት በራሴ አቅም አይደለም። ክብሩ የማን ነው? ያንተ ነው ብሎ ማለት ነው። አስራት አልከፍልም ማለት ምን ማለት መሰለ? እግዚአብሔር አያውቀኝም፣ አልረዳኝም፣ በራሴ አቅም በራሴ ናቡከደነጾር መሆን ማለት ነው። እንደዛ ዛፍ ከፍ እንዳለ መልሶ ቆርጦ ጣለው። ለምን? ልዑሉ በምድር ነገስታቶች ላይ ምን ይላል አለ? ይሰለጥንባቸዋል አለ። ይሰለጥናል፣ የወደደውን ያደርግባቸዋል። ይገባቸዋል። የእግዚአብሔር portion፣ የእግዚአብሔር ክፍል ብቻ ስለ ገንዘብ ስለ ቁስ አይደለም፣ ስለ ክፍል አወራን። ክፍሉን ስንሰጥ ምን እያልን ነው? He's magnify, he's glorify። አንዳንድ ሰው ለአገልጋይ እስኪ አጨብጭቡለት ለእግዚአብሔር ሰው ሲባል ሲጨበጭብ የእግዚአብሔርን ክብር ነካ፣ እግዚአብሔር በክብሩ ቀናተኛ ነው ይላል። ወንድሜ አስራት ሲበላ ደግሞ ምንም አይመስለውም። ላፍ እያደረገ አስራት ሲጨበጭብ ጭብጨባን ግን የእግዚአብሔር ክብር ለእግዚአብሔር ክብር ጭብጨባ ነው የሚመስለው። No, no፣ አስራትህ ነው። አስራትህ ምን እንደሚያወራ ታውቃለህ? በሰማይ ፊት በምድር በምኖርበት ሁሉ የፈጠርከውን ለእኔ የሰጠኸኝ አንተ ነህ። ፈጣሪዬ፣ መገኛዬ፣ ምንጬ፣ የመከናወኔ ምክንያት፣ የጤንነቴ፣ የተከፈቱልኝ ደጆች cause ሁሉ አንተ ነህ። ከእኔ ጋር የሮጥክ የደከምክ አንተ ነህ። ቀድመህ ነገሬን የሰራህ አንተ ነህ ብለህ በአስራትህ ነው እግዚአብሔርን የምታከብረው። በምን ነው የምታከብረው? በአስራትህ። ሰምታችሁት እንደማታውቁ አውቃለሁ ትምህርቱን እንደሚከብድም፣ ግን this is it. Listen to me, this is it. ሚስጥሩ ይሄ ነው። መንፈስ ዓለም ላይ ስለ ቁስ አይደለም፣ ስለ ድርሻ ነው። ስለ ድርሻ ብቻ አይደለም፣ ለእግዚአብሔር አምላክነትና ፈጣሪነት የፍጥረት ባለቤት ምንጭነት መልስ የምትሰጠው፣ ባለቤት መሆኑን የምትመሰክረው በምን ነው? እግዚአብሔር ፈጥሯል ብለህ አይደለም። ይሄው ከምድር ከሰጠኸኝ ሁሉ ላንተ ደግሞ እኔ መልሼ ምን እልሃለሁ? እሰጥሃለሁ። እስኪ እነዚህን ሁለት ጥቅሶች እንመልከት። ዘዳግም ምዕራፍ 26፣ አንድ ጊዜ አንብብልኝ፣ mic ስጥልኝ። ዘዳግም ምዕራፍ 26 ከ1 እስከ 10። እሺ ስሙት ቃሉን።
አምላክህ እግዚአብሔር ርስት አድርጎ ወደሚሰጥህ ምድር ስትገባ
አምላክህ እግዚአብሔር ስሙ፣ ርስት አድርጎ ወደሚሰጥ ምድር ነው የሚሰጥህ እሱ። ስማኝ።
ስትወርሳትና ስትኖርባት
ስትወርሳት ስትኖርባት፣ እሺ።
አምላክህ እግዚአብሔር ከሚሰጥህ ምድር ከምትሰበስበው ሰብል ሁሉ በኩራት ወስደህ በቅርጫት ውስጥ አድርገው። ከዚያም አምላክህ እግዚአብሔር ለስሙ ማደሪያ እንዲሆን ወደሚመርጠው ስፍራ ሂድ። በዚያም ወቅት ለሚያገለግለው ካህን እግዚአብሔር ለእኛ ሊሰጠን ለአባቶቻችን ወደ ማለላቸው ምድር እንደገባው ዛሬ በእግዚአብሔር ፊት እናገራለሁ በለው። ካህኑም ቅርጫቱን ከእጅህ ተቀብሎ በአምላክህ በእግዚአብሔር መሠዊያ ፊት ለፊት ያስቀምጠዋል። አንተም በአምላክህ በእግዚአብሔር ፊት እንዲህ ብለህ ትናገራለህ። አባቴ ዘላን ሶርያዊ ነበር። ከጥቂት ሰዎችም ጋር ወደ ግብፅ ወረደ፣ በዚያም ተቀመጠ። ታላቅ ኃያልና ቁጥሩ የበዛ ሕዝብ ሆነ። ግብፃውያን ግን ከባድ ሥራ በማሰራት አንገላቱን፣ አሰቃዩን። ከዚያ በኋላ የአባቶቻችን አምላክ ወደ ሆነው ወደ እግዚአብሔር ጮኽን፣ እግዚአብሔርም ጩኸታችንን ሰማ፣ ጉስቁልናችንንም ድካማችንንና የተፈጸመብንን ግፍ ተመለከተ። ከዚህ የተነሳ እግዚአብሔር በብርቱ እጅና በተዘረጋች ክንድ በታላቅ ድንጋጤ በተአምራዊ ምልክትና በድንቅ ከግብፅ አወጣን፣ ወደዚህ ስፍራ አመጣን። ማርና ወተትን የምታፈሰውን ይህችን ምድር ሰጠን።
ሰጠን። Listen፣ ምን አደርጋል እግዚአብሔር? ከቁጥር 1 እስከ 10 እግዚአብሔር እንደዚህ አለ፣ ለአባቶችህ እሰጣቸዋለሁ ብዬ በማልኩላት ምድር በገባህ ጊዜ፣ ምድሯን በሰጠሁህ ጊዜ፣ ከዛ ምድር ከምታገኘው ከየትኛውም ነገር ምድሪቱ ከምትሰጥህ፣ ስሙ፣ ዘርታት ተክለሃት፣ አርብተህባት፣ ሩጠህ ወጥተህ ቆፍረሃት። ስለ ምድሪቱ ሲናገር ተራራዋ ነሐስ ነው ነው የሚለው፣ አፈሯ ብረት ነው ነው የሚለው። ማርና ወተት የምታፈሰውን ሲናገር ኮረብቶቿ ዝናብ ያመጡላት፣ ዝናብ ያመነጫሉ ይላል። እንደ ሰማይ ጠል የምትረሰርስ ናት ይላል። የሰጠሃትን ነገር ሁሉ የምታፈራ ምድር፣ እንዲህ አይነት በቃ ምድር ሰጠሁህ አለው እግዚአብሔር። ሰጥቼ በገባ ጊዜ ምድሪቱ የሰጠችህን ብረቱንም ነሐሱንም ቢሆን ወርቁንም ባገኘ ጊዜ፣ ሰብሉንም ከእንስሳውም ባገኘ ጊዜ ከምድሪቱ ከምታገኘው ሁሉ አይደለም የሚለው? ቁጥር 3 ላይ ይላል አይደለ? ከምድሪቱ ከምታገኘው ነገር ሁሉ፣ listen to me፣ ከምድሪቱ ከምታገኘው ነገር ሁሉ አስራትና በኩራቱን ይዘህ ወደ እኔ ትመጣለህ አለ። ስሙ፣ ለምን ፈለገው እግዚአብሔር? እግዚአብሔር አይበላውም ወገኖቼ። እግዚአብሔር ተሸክሞት ወደ ሰማይ አይወስደውም። አስራት አሁን የእግዚአብሔር ክፍል ነው ስል እንደ አንዳንድ ሃይማኖተኛ ኧረ እኔ ለእግዚአብሔር ክፍል ሰጥቼ እኔ ሁሉ ነገር እኮ የጌታ አይደለ እንዴ ይላል። ግን 10 ብር አስራት አይሰጥም። ሁሉ ነገር ነው ለጌታ ይልህና በትምህርት ድርጊቱ ላይ የለም። አበሻ የእግዚአብሔር ክፍል ነው አስተማርኩ። በቃ ያ ክፍል አይነካም። በዘመኑ በሙሉ ከኤደን ገነት እስከ አዲስ ኪዳን አይነካም። መጣና እግዚአብሔር ምድር ሰጠው፣ በጣም የለማች ፍሬያማ ምድር እንካ ሰጠው አለ። ምድሪቱ ከምትሰጥህ ደግሞ ለእኔ በኩራትና አስራት ምን በል ይዘህ ና። ቀጥለህ ምን በል አለ? እንዲህ ብለህ ተናገር። ከዛ በኋላ ቁጥር 6 ላይ እንዲህ ብለህ መስክር ስለ እኔ አለ። አባቴ ተቅበዝባዥ ምን ነበረ? ሶርያዊ ነበረ። ያዕቆብን ነው የሚናገረው። አባቴ ተቅበዝባዥ ሶርያዊ ነበረ የሚለው ያዕቆብን ነው። ምክንያቱም ሁለት ሶርያዊ ሚስት አግብቶ ነው ልጆች የወለደው። ተቅበዝባዥ ሶርያዊ፣ ርስት የሌለው፣ ስፍራ የሌለው፣ ከዚህ ከተማ ዛሬ ነገ በዛ ከተማ ድንኳን እየነቀለ የሚተክል normal ሰው ነበረ። ወደ ግብፅም ከጥቂት ሰዎች ጋር ተሰደደ። በዛ ምድር ምን አልከው? አበዛው፣ ባረከው። ግን ነገስታት ተነስተው አስጨነቁት። ተጨንቆም ወደ አንተ በጮኸ ጊዜ አንተ ከሰማይ ሰማኸው፣ ለማልክላት ምድር አሳልፈህ ወደዚህ አመጣኸን። ከሰጠኸኝ ምድር እኔ ደግሞ መልሼ ላንተ ምን አልኩ ነው የሚለው? ሰጥሃለሁ። በሌላ አማርኛ ምን እየተናገረ መሰለ? ባለቤቱ የምድሩ ማን ነው? አንተ ነህ። ያከናወንክ አንተ ነህ፣ ዘሬ አይደለም። አባቴማ ምንድን ነበር አለ? ተቅበዝባዥ ሶርያዊ ነው። ለራሱ እንኳን መልካምና ክፉውን ምንም አይል የማያውቅ ርስት አልባ ነው። አንተ ግን ምን አልከን? ባረከን። አንተ ግን ምን ሰጠኸኝ? ርስት ሰጠኸኝ። አንተ ግን ምን ሰጠኸኝ? የተወደደች ሀገር ሰጠኸኝ። አንተ ግን ምን ሰጠኸኝ? የእጆቼን ስራ አከናወንክ፣ ፍሬያማ አደረከኝ፣ አገር አደረከን፣ መንግስት አደረከን፣ ባረከን። ስለዚህ እኛ መልሰን ያንተን ክፍል ከሰጠኸን ነገር መልሰን ላንተ ምን እንልሃለን? እንሰጥሃለን። አየህ፣ ክብሩን በሙሉ ጠቅልለህ ለማን መስጠት ነው? ለእግዚአብሔር። ዘዳግም ላይ የሚናገረው እግዚአብሔር እኔ እንደሰጠው ምስክር እንዲሆን አባትህን አይደለም የሰጠህ እኮ ለማለት ነው። አባቴ ተቅበዝባዥ ርስት የሌለው ሶርያዊ ነው በል የሚለው ምን ማለቱ መሰለ? አባትህ አይደለም የሰጠህን ምድር፣ እኔ ነኝ የሰጠሁህ፣ እኔ ነኝ የባረኩህ፣ እኔ ነኝ ሰብልህን የጠበቅኩልህ፣ እኔ ነኝ ነገርህን ያከናወንኩት። ስለዚህ መልሰህ ለእኔ ምን በለኝ ነው ያለው እግዚአብሔር? ስጠኝ፣ ክብሩን ስጠኝ። በአፍህ መስክርልኝ ያለው ደግሞ ከስጦታው ጋር የአፍን ምስክርነት እግዚአብሔር የፈለገው ለምንድን ነው ካልከኝ ክብሩ ያንተ ነው ለማለት ነው። የአስራት አሁን እኛ ቁመን ስናወጣ ያንተ ነው እግዚአብሔር እያልን ነው። በአንተ ነው በሰላም ውለን የገባነው እያልን ነው። በአንተ ነው ቤታችን ፍሬያማ የሆነው። በአንተ ነው ልጆቻችን በሽታ ቤታችን ያልገባው። በአንተ ነው አቅም ያገኘነው። በአንተ ነው ደጅ የተከፈተልን። በአንተ ነው በማያውቁን ሰዎች ፊት ሞገስ ያገኘነው። በአንተ ነው የዘራነው የበተንነው ሁሉ ምን ያለው ፍሬያማ የሆነው ያበቀለው በማን ነው? በአንተ ነው ማለት ነው። ኢየሱስ ጌታ ነው። አሜን ነው። በአንተ ነው። His honor, his magnify፣ እሱን ማክበሪያ ነው። ክብሩን ለማን መስጫ ነው? አስራት ለእግዚአብሔር። አይታችኋል። አንድ ሌላ ምሳሌ ልስጣችሁ። ናባል የሚባል ሰው፣ ናባል ስለሚባል ሰው ታውቃላችሁ ነው ይላል መጽሐፍ ቅዱስ። ሰነፍ ነው። ዳዊት አንድ ቀን እንደዚህ አለ። ናባል በጎቹን ባሸለተ ጊዜ ታላቅ ድግስ አደረገ ይላል። ዳዊት ሰማና እንደዚህ አለው። ናባል መልእክተኞች ልኮ በመልካም ቀን መጥተንብሃል፣ እረኞችህና በጎችህ በእኛ ዘንድ በነበሩ ጊዜ አለው ዳዊት፣ አንዳች አልጎደለም፣ አልጠፋባቸውም። ስለዚህ ለእኔና ለሰዎቼ የሚሆን ነገር ላክልኝ አለው። መጽሐፍ ሲናገር ናባል ሰነፍ ሰው ነው ይላል።
መልእክተኛ መጥቶ እንደዚህ አለው፣ ዳዊት የሚባል መልእክተኛ ልኮ እንደዚህ እንደዚህ ብሎሃል ሲለው፣ ዳዊት ማን ነው? ከጌታ ሁሉ እያመለጠ የሸፈተ ሽፍታ እኔን አምጣ የሚለኝ ዳዊት ማን ነው አለ። የእሴይ ልጅ ዳዊት ማን ነው? መልእክተኛው መጥቶ ወደ ዳዊት እየሮጠ መጣና እንዲህ ብሎሃል ሲለው ዳዊት ተቆጣ ይላል። ጦረኞቹን ሁሉ ሰበሰበ፣ ሰይፉን መዘዘ። እንዲህ አለ ገና ሲነሳ ዳዊት፣ ዛሬ ከናባል ቤት ወንድ የሆነ በሙሉ አይተርፍም አለ። ምን እያለ መሰላችሁ ዳዊት? በጎቹና እረኞቹ በእሱ ዘንድ በነበረው ጊዜ እየመዘዘ ማረድ መብላት ይችላል። ዘርፎት፣ ሽፍታ ቢሆን ዘርፎት ይወስደዋል። እኛ ነን የጠበቅንልህ፣ አንተ አይደለም የጠበቅከው። አንተማ ቤትህ ከሚስትህ ጋር እየተዝናና ነው፣ እየተኛ እየተነሳ ነው። እኛ ነበርን የምንጠብቀው ያንተን ነገር። እኛ ነበር ከለላ የሰጠነው። እኛ ነበርን ሽፍታዎች እንዳይወስዱ፣ ተኩላዎች እንዳይበሉ፣ ሰራተኞችህ እንዳይጠቁ ሀብትህን በስውር የምንጠብቀው እኛ ነበርን። አሁን በመልካም ቀን መጥተናል፣ ድርሻ ስጠን ነበር ያለው። ናባል ግን ምንድነው? ማን ነው እንዴ? በጎቹ ሲሸለቱ ምን ሲሉ የጠበቀለት እንዳለ አያውቅም። የከለለለት እንዳለ አያውቅም። የጋረደው እንዳለ አያውቅም። ማን ነው ዳዊት? የእሴይ ልጅ ሽፍታ ነው፣ አልሰጠውም አለ። ሚስቱ ብልህ ሴት ነበረች አቢግያይልና ለሱም ለሰዎቹም የሚሆን ይዛ ገሰገሰች፣ ተገናኘችው። ከዚህ ሰነፍ ሰው አትጠብቅ አለችው። አንተ በምድር ስላደረግከው ነገር በሰማይ ታላቅ ቤት እግዚአብሔር ይሰራልሃል አለችው። አሜን ነው። በሌላ አማርኛ አስራት አይከፍልም ማለት ክብሩን ለእግዚአብሔር መስጠት፣ የመከናወኑን፣ የመኖሩን፣ የጤንነቱን፣ የጥበቃውን ክብር ለእግዚአብሔር ሳይሆን ለዶክተር፣ ለእግዚአብሔር ሳይሆን ለራሱ የሚወስድ ሰው ማለት ነው። እግዚአብሔር ደግሞ በክብሩ ጉዳይ እንደ ናቡከደነጾር ነው። አስራት ነገርኩ። አሁን አንድ ሰው ብድግ ብሎ 5 ሚሊዮን ቢሰጠኝ ወዶኝ አይደለም የሰጠኝ፣ ስጠው ብሎት ነው የሰጠኝ። አይ የኔ ሞገሴ ነው ያሰጠኝ ካልኩ፣ አየህ ክብሩን ማን ወሰደው? እኔ ነኝ የምወስደው። የማንን ነገሩን ወደ እኔ በመንፈስ አሰራር ያመጣ እግዚአብሔር። እኔ ግን ምን አልኩት? ለራሴ ወሰድኩት። እግዚአብሔር የሚባለውን አወጣሁት። የምድርን የፕላኔቱን ፈጣሪ አወጣሁት። ሁሉ ነገር ዝም ብሎ ባለበት የተገኘ ነው የመሰለኝ። ሁሉ ነገር system ነው የመሰለኝ። ሁሉ ነገር እውቀትና ጥበብ የኔ ብልጠት ነው የመሰለኝ። ስለዚህ የእግዚአብሔርን ክብር ምን አልኩት? ወሰድኩት። እስኪ ማስረጃ ስሙ እስኪ የእግዚአብሔርን ቃል፣ ዘጸአት ምዕራፍ 32 ከቁጥር 1 እስከ 6። ሙሴ በእግዚአብሔር ተራራ ላይ ለ40 ቀን ምን አለ ይላል? ቆየ። ከዛ የእስራኤል ሽማግሌዎችና ሰዎች ወደ አሮን መጡና እንደዚህ አሉት፣ አይ ሙሴ ተራራው ላይ ቀርቷል፣ ይሙት ይኑር 40 ቀን አይታወቅም። ስለዚህ በፊታችን የሚሄዱ አማልክትን ምን በልልን? ስራልን አሉት። እግዚአብሔር ቃል ሲናገር ወርቃቸውንና ብራቸውን ሰብረው ይላል፣ ከጆሯቸው ላይ፣ ከእጃቸው ላይ፣ ከአፍንጫቸው ላይ አውልቀው ብራቸውን አምጥተው ሰጡት። እንካ ብራችንን፣ በፊታችን የሚሄድ ምን ስራልን ያሉት? አማልክቶች ስራልን፣ እንካ ብሩን ወርቁን ውሰድና አሉት። ከባድ ከባድ ነገር ልንገራችሁ፣ ሰው የፈለገውን ማምለክ ይችላል። እግዚአብሔር እንዳታመልክ ከኔ ውጭ አታምልክ ብሎ ከልክሏል። ግን በመብት አይመጣብህም። ሰይጣን ነው አምላኬ ብትል ምንም አይልም። እስራኤል የተሳሳቱትን ነገር ልንገራችሁ። ወርቁን ብሩን በሙሉ አምጥተው ለማን ሰጡት? ለአሮን ሰጡት። እርሱም እሳት ውስጥ በወረወረው ወደ እሳቱ ባስገባው ጊዜ ጥጃ ወጣ ይላል አይደለ? የጥጃ ምስል ወጣ። ልክ ጥጃውን ሲያዩ የእስራኤል ልጆች በጥጃው ዙሪያ እየፈነጠዙ መስዋዕታቸውን እየሰዉ እንደዚህ አሉ፣ ከግብፅ ምድር ያወጣን አምላክ ይሄ ነው አሉ። ችግሩ ጥጃውን ማምለካቸው አይደለም፣ እሱን ተወው። ትናንትም በግብፅ ሲያመልኩ ኑረዋል። አሁን ጥያቄው ከግብፅ ምድር ያወጣቸው ሕያው አምላክ ነው። እዚህ ቅድም እኮ ያነበብኩላችሁ ጥቅስ ላይ ምን ይላል? በተአምራት በድንቅ በኃይል ከባርነት ቤት ከግብፅ ያወጣው አምላክ እግዚአብሔር እኔ ነኝ አለ። የእግዚአብሔርን ስራ ለማን ሰጡት? ለጥጃው ሰጡት። የእግዚአብሔርን ቁጣ የቀሰቀሰው ያ ነው። የእግዚአብሔርን ስራ ይሄ ጥጃ ነው ከግብፅ ያወጣን። በፈርዖን ላይ እሳት ያዘነበ እሱ ነው። በኩሩን የገደለ እሱ ነው። ቀይ ባህርን የከፈለ እሱ ነው። የቱን? ይሄ ጥጃ። አሁን እኮ አንዳንድ ሰው በዚህ ዘመን እኛ አዲስ ኪዳን ላይ መተን እንደዚህ ጥጃ አናውጣ እንጂ ድግሪ ጥጃ አለን፣ ዘር ጥጃ አለን። እኛ ኦሮሞ ስለሆንኩ ነው የዘመኑ ሰው፣ አማራ ወይም የሆነ ብሔር ስለሆንኩ ነው አሁን ፋይናንስ ያዝኩት ይላል። ጥጃ ነው እሱ ወንድሜ። አይ ድግሪ ስላለኝ ነው፣ እኔማ ድግሪ ያለችኝ ማስተርስ ስላለኝ ነው እኔ የተከናወንኩት፣ እድገት ያገኘሁት፣ ተሰሚነት የመጣው ምናምን። ዩኒቨርሲቲ ስንት ዋጋ ከፍለን ጥጃየ።
እስራኤል ያደረገው እንደዚህ ነው። እግዚአብሔር ተዋግቶ አውጥቶት፣ ቀይ ባህር ከፍሎ፣ እሳትና በረዶ በአንድ ጊዜ አምጥቶ፣ ብርሃንና ጨለማ አምጥቶ፣ የግብፃውያንን በኩር፣ የእንስሳ በኩር፣ የገረዷን በኩር፣ የነገስታቱን ቤት በኩር ገሎ አውጥቶት ይሄ ጥጃ ነው ያወጣዋል። እግዚአብሔር ጠብቆ እንዲህ እንደማለት ነው። እግዚአብሔር ጠብቆኝ ጤንነት ሰጥቶኝ ተከናውኜ አይምሮዬን ከፍቶ ነው ድግሪ ያገኘሁት። ጎበዝ ስለሆንኩ አይደለም ድግሪ ያገኘሁት። አገልጋይ የሆንኩት በጣም ጥሩ ሰው ሆኜ አይደለም። ጸጋ ሰጥቶኝ ነው፣ መርጦኝ ነው፣ አቅም ሰጥቶኝ ነው። መጽሐፍ ቅዱስን አንብቤ ስለምረዳ በጣም አስተዋይ አይምሮ ስላለኝ አይደለም። ማስተዋሉንም የሰጠኝ እሱ ነው። የቃሉን ፍቺ ያበራልኝ እሱ ነው። ቃሉን የገለጠልኝ እሱ ነው። ከነገሬ ጀርባ ሁሉ ያለው ማን ነው? እሱ ነው። እግዚአብሔር የሚባለው ነው ያለው። የእግዚአብሔርን ክብር መውሰድ ማለት ይሄ ነው። ሙሴ 40 ቀን የቆየበትን ጽላት አምጥቶ እስራኤል ሕዝብ መካከል እዛ ጥጃ ላይ ወርውሮ ያጋየበት ምክንያት የእግዚአብሔርን ስራ በሙሉ ለማን ሰጡት? ለጥጃው። ከዛ ቀጠሉና እዛው ቁጥር ላይ ያለላችሁ ነገ ለአምላካችን ለእግዚአብሔር በዓል ይሆናል አሉት። እግዚአብሔር አሉት ጥጃው። ነገ እንደውም እስራኤላዊ በቤቱ እንዳይቀመጥ በዓል ነው። ለዚህ ጥጃ ስጦታ ይሰጣል፣ ይሰገድለታል። ማን ነው ይሄ ጥጃ ሲባል ከግብፅ ምድር ያወጣል። የአብርሃም አምላክ ይሄ ነው አሉ። የይስሐቅ አምላክ ይሄ ነው። የያዕቆብ አምላክ ይሄ ነው። በግብፅ ምድር እኛን ያገዘን የረዳን ያወጣን ይሄ ነው ሲሉ የእግዚአብሔር ቁጣ ልክ ቁጥር 6 ላይ ሲደርስ እንደዚህ ያለው እግዚአብሔር ሙሴን ሲያወራው ለ nation የነበረውን ወሬ ገታ አደረገና ይሄ ከግብፅ ምድር ያወጣው ሕዝብ አለ በፊቴ ኃጢአትን ሰርቷል፣ ውረድ ወደ እነሱ አለው። በእግዚአብሔር ተባርከ፣ በእግዚአብሔር ቀንቶልህ፣ በእግዚአብሔር ደጅ ተከፍቶልህ፣ በእግዚአብሔር ጤንነት ተሰጥቶ፣ በእግዚአብሔር ሰላም ተጠብቆ፣ እግዚአብሔር ተዋግቶ ሸፍኖ ጋርዶ ጥበቤ ካልክ፣ እውቀቴ ካልክ፣ ድግሬ ካልክ፣ ዘሬ ካልክ፣ ቤተሰቤ ካልክ ጥጃ ነው። ይሄ ነው ጥጃ። ይሄ ነው የእግዚአብሔርን ክብር መውሰድ። ይሄ ነው የእግዚአብሔርን ስራ value ማሳጣት። መቼም እንደ ናቡከደነጾር ነቅሎ ድሃ አድርጎ መማር የለብህም። ካለበት ክብርና ከፍታ አዋርዶ ከስክሶ ተራ ሰው ሲያደርግህ አይደለም መማር ያለብህ። ታውቃላችሁ፣ በዘመን መካከል ዩቲዩብ ላይ ያለላችሁ ሰዎች የእግዚአብሔርን ክብር ነካ ማድረግ ሲጀምሩ ምን እንደተፈጠረ። ታይታኒክን ሰሩና ምን አደረጉ? ታይታኒክን የሰራው ኢንጂነር ምን አለ? የመጀመሪያ ቀን ይቺ ታይታኒክ ከተሰራችበት engineering የብረቷ ጥንካሬ አንጻር እንኳን የበረዶ ግግር ጋር ተጋጭታ ልትሰምጥ አይደለም፣ ራሱ እግዚአብሔር ካለ መጥቶ ሊያሰምጣት አይችልም አለ። የክብር መንካት ማለት ይሄ ነው። ስታጨበጭብ አይደለም። ቀጥሎ ምን አለ? ምን ሆነች? ከግግር ጋር አይደለም፣ የበረዶ ትንሽ ግግር ናት። ጫፍ ጫር አድርጎ ታይታኒክን ያሰመጠው እንዲህ ጫር አድርጎት ግግር ጋር ተጋጭቶ ሳይሆን ጫር ተደርጎ ነው። አሁንም ለአንተ የምነግርህ አስራት ምን ይመሰክራል መሰለ? የመኖሬ፣ የህያውነቴ፣ የበረከቴ፣ በምድር የመኖሬ ምክንያት ማን ነው? አንተ እግዚአብሔር ነህ። እሱም ማለት ነው። That is እየገባችሁ ነው? አስራት ግልጽ ነው። አስራት ይሄ ነው። በኩራት ይሄ ነው። አንተ ስለ 50 ብርና ስለ 100 ብር ነው የምታስበው። እግዚአብሔር ስለ እሱ እያወራ አይደለም። Give me my glory እያለ ነው። የኔን ክብር ስጠኝ ነው። የኔን value ስጠኝ ነው። የኔን ድርሻ ስጠኝ ነው እያለ ያለው እግዚአብሔር። አልሰጥህም መብትህ ነው። ጣዖቱን ማምለክ መብትህ ነው። እሱ ችግር የለውም። ግን እየጠየቀ ያለው ስለ አስራቴን አምጡ ሲል ክብሩን ስጠኝ፣ የፍጥረቱ ባለቤት እኔ ነኝ ነው። የበረከትህ ምንጭ እኔ ነኝ። በህይወት የመኖርህ ምክንያት ማን ነው? እኔ ነኝ። Payback, payback። አጠገብህ ክፈል ለሱ በለው። Payback። ስለ መንፈስ ዓለም ስርዓት ነው የማወራው። ክብሩን ለሱ ምን ማለት ነው? መስጠት ነው። ስጠኝ ነው ክብሬ። ይህንን ቃል እኔና እንጨርስ። ዘዳግም ምዕራፍ 8 ቁጥር 17፣ 18፣ 19። ዘዳግም ምዕራፍ 8 ያንብብልንና ይህንን ቃል አይተን እንጨርሳለን። ገና እየጀመርኩ ነው ትምህርቱን ስለ አስራት፣ አይዟችሁ። የእግዚአብሔር ክፍል ነው አልን አደለ? ከእንደገና ቀጥለን ዛሬ ምን አለ? አስራትን መክፈል ማለት ምን ማለት ነው? Glory ውን ለማን እየሰጠን ነው? እግዚአብሔር። ከመኖሬ ከመከናወኔ ከሁሉ ነገሬ ጀርባ ማን አለ እያለ ነው? እግዚአብሔር አንተ ነህ። አባቴ ተቅበዝባዥ ምንድን ነው? ሶርያዊ ነው። እናቴም ምንም የላትም፣ እኔም አቅም የለኝም፣ ግን አንተ ሰጠኸኝ፣ ከሰጠኸኝ ደግሞ ሰጠው። ሁሉ የማን ነው? ያንተ ነው።
እሺ፣ ምን ይላል?
በመጨረሻ መልካም እንዲሆንልህ አንተን ትሑት ለማድረግና ለመፈተን አባቶችህ ፈጽሞ የማያውቁትን መና በምድረ በዳ መገበ። ምናልባትም ይህን ሀብት ያፈራሁት በጉልበቴና በእጄ ብርታት ነው ብለህ በልብህ ታስብ ይሆናል።
ስሙ የሚለውን listen። ይህንን ሀብት ያፈራሁት በምኔ ነው? በምኔ ነው? እስኪ አንብብልን። በጉልበቴና
በእጄ ብርታት ነው።
በብርታቴ ነው ብለህ ምን ትል ይሆናል ነው የሚለው፣ ታስብ ይሆናል። በምኔ ነው የሚመስልህ? በጉልበቴ፣ በብርታቴ። በብርታቴ ማለት በትምህርቴ፣ በጥንካሬ፣ በኃይሌ፣ በ system፣ በእውቀት፣ በጣም ላጥላጥ ስለምል፣ ንግግር ስለምችል፣ ጎበዝ ስለሆንኩ። ቀጥለው ታስብ ይሆናል ይሄን አለ እግዚአብሔር።
ነገር ግን ሀብት እንድታፈራ ችሎታ የሰጠህ፣ ለአባቶችህም በመሐላ የገባውን ኪዳን ያጸናልህ እርሱ ስለሆነ አምላክህን እግዚአብሔርን አስበው።
ሙሴ ያለውን ስሙ። ለአባቶች በመሐላ የተሰጠ ነገር ነው አንተ ላይ የተፈጸመብህ። አባቶቻቸው እኮ በድንኳን ኑረው ነው ያለፉት፣ አልበሉትም። ለአባቶች በመሐላ ኪዳን የተሰጠው አንተን አገኘህ መጥቶ እዚህ፣ ወይም በክርስቶስ የሆነው ነገር መጥቶ አገኘህ አንተን እዚህ። አንተ የሚመስልህ ምንድን ነው? ይህን ነገርማ ያመጣው ምኔ ነው? በጉልበቴና ኃይሌ የእጄ ጥንካሬ ብልጠቴ ነው እንዳትል አለ እግዚአብሔር። እንዳትል። በሕይወት መኖርህ ከኪዳን የተነሳ ነው። መባረክህ ከኪዳን የተነሳ ነው። ወጥተህ በጤንነት ራሱ ብቃቱንና አቅሙን የሰጠ ማን ነው አለ? እግዚአብሔር ነው የሰጠ። ብቃቱንና አቅሙን ማለት ምን መሰለህ? አንድ ሴት ደወለችና ጥሩ አስተማረችኝ። እሷ ብርቱ ነበረች እና ምንም በቃ ብርቱ ናት፣ ትሮጣለች፣ ትሰራለች። የሆነ በሽታ አመማት። እጅ ማንሳት ለካ እንደማይቻል ያን ያየች። እጅ ራሱ ለማንሳት፣ እግር ማንሳት ማለት ራስህን ችለህ ስትንቀሳቀስ ራስህ ራስህን የምታንቀሳቀስ አይመስልህም? አሁን ራሱ እንደዚህ ላጥ ብለን ሮጥ ሮጥ ምናምን ሂድ ስትራመድ ራስህን የምታንቀሳቀስ ነው የሚመስልህ። ልክ በሽታ ሲይዛት ልክ ሰውነቱ እጅ ማንሳት እግር ማንሳት ለካ ያለ እግዚአብሔር እርዳታ አይቻልም apostle አለች። ተኝቶ እንዲህ በጀርባ አስተኝተዋት 10 ቀን ተኝታ ወይ 5 ቀን ተኝታ የሚያገላብጡ አከለል እንዲህ መዞር አትችልም። ድሮ ራሴን የማንቀሳቀስ ይመስለኝ ነበር። ራሴን የምነዳው፣ ራሴን የማሮጠው፣ ራሴን የማስኬደው ይመስለኝ ነበር። ለካ አይደለሁም አለችኝ። ለምን ዛሬ በጀርባዬ ተኝቼ ገልባጭ ከሌለኝ አልችልም። ሽንት ቤት መሄድ አስባለሁ፣ እግሬ ግን መታዘዝ አይችልም አለች። እግዚአብሔር ምን አለ? በራሴ ብልጠትና አቅም ኃይል ነው ያመጣሁት ብለህ እንዳትል፣ በረከቱንም ታገኘው እንኳን ዘንድ፣ በበረከት እንኳን ትኖር ዘንድ ብቃት የሰጠህ ማን ነው? እግዚአብሔር ነው። ሂደህ ቢሮ እንኳን ትንሽ ሰብሰብ አድርገህ እንድትመጣ ጤነኛ ሰውነት ማለዳ የሚሰጥህ እሱ ነው። አይ አይደለም ካልክ እግዚአብሔር አባትህ ስለሆነ በአዲስ ኪዳን አይተውህም። ግን አንድ ቀን እንደማትችል ግን ያስተምርሃል። ራስህን ችለህ ወጥተህ ሰርተህ መምጣት እንደማትችል someday ያስተምርሃል። ያለሱ empty እንደሆንክ፣ ባዶ እንደሆንክ ያስተምርሃል። አንድ ቀን ያለሱ አፍህን ከፍተህ መዝጋት አትችልም። አንድ ቀን ያስተምርሃል። ያለሱ የአይንህን እርግብግቢት እንኳን ቀና ዝቅ ማለት እንደማትችል someday ያስተምርሃል። ለምን ብትለኝ you are empty። ምን ሊነግርህ መሰለ? ያለሱ አንተ ምንም አቅም የሌለ ፍጥረት ነህ። እግዚአብሔር ያለው ምንድን ነው? እንዳትለኝ ብቃትን የሰጠሁህ እኔ ነኝ፣ ለአባቶች የማልኩልህን የፈጸምኩልህ። ምን ማለቱ መሰለ? እኔ ነኝ ባለቤቱ። Give me ምን መሰለ? ክብሩን ለእኔ ምን በለኝ ነው ስጠኝ። እንዴ ነግደህ ነግደህ ሚሊዮነር ስትሆን በቃ አይ በጣም እሯሯጥ ነበረ፣ እንቅልፍ የለኝም፣ በቀን 2 ሰዓት ነበር የምተኛው። You are foolish። ስራው እውነት ነው፣ እንደዛ ሊሆን ይችላል። አትትጋ አላልኩህም፣ ግን በራስህ አይደለም እየተናገረ ያለው። Give me the glory፣ ክብሩን ለእኔ ነው ማምጣት ያለብህ። ቁመህ በመውጣት፣ ሰርተህ በመከናወን፣ በር ተከፍቶልህ በማድረግ፣ የሆነ ነገር ጀምረህ ወደ ፍጻሜ በመዝለቅ፣ ጤነኛ በመሆን ክብሩን ለሌላ አትስጥ። ክብሩን ለማን ስጥ? ለእግዚአብሔር። ክብሩን ደግሞ physically መስጠት የሚታወቀው ጌታ ሆይ አከብርሃለሁ ማለዳ ተነስተህ ብለህ ማጨብጨብ አይደለም። እሱ አይደለም። እሱም ለእኔም ለጌታም እያጨበጨብክ ነው። እሱ አይደለም። ክብሩን መስጠት የሚታወቀው ከሰጠ ነገር ሰብስበህ This is yours፣ ይሄ ያንተ ነው። ምክንያቱም ሁሉንም ያ 10% ምን እንደሚያወራ ታውቃለህ? ሁሉንም የሰጠህ እግዚአብሔር እንደሆነ። አስራትህ በለው፣ አጠገብህ ላለው 10% በለው፣ 15ም አድርገው በለው፣ 20ም አድርገው በለው፣ የሚመሰክረው በሰማይ ፊት በለው ሁሉን የሰጠህ እግዚአብሔር እንደሆነ ነው በለው። ሁሉን ከሰጠህ ውስጥ በለው፣ የእሱን ክፍል ስትሰጥ በለው፣ ሁሉን የሰጠኸኝ በለው አንተ ነህ። ክብሩ ለአንተ ነው። የሁሉ ባለቤት አንተ ነህ። ዛሬን ያየሁት ባንተ ነው ብለህ ክብሩን ለእግዚአብሔር እየሰጠህ ነው በለው። ክብሩን ለማን እየሰጠህ ነው? ለእግዚአብሔር።